ታላቁ ተጋድሎ ምዕራፍ 32፣ የሰይጣን ወጥመዶች። ከ6000 ዓመታት በላይ ለሆነ ዘመን ሲካሄድ የቆየው በክርስቶስና በሰይጣን መካከል የሚደረገው ታላቁ ተጋድሎ በቅርቡ ያበቃል። ክፉም ጠላት ክርስቶስ ለሰው ልጆች የሚያከናውነውን ተግባር ለማደናቀፍና ነፍሳትን በወጥመዱ ጠፍሮ ለመያዝ ጥረቱን እጥፍ ያደርጋል። ይከናወንለት ዘንድ የሚሻው ዓላማ አዳኙ ኢየሱስ የማማለድ ስራውን እስኪደመድምና ለኃጢአት የሚደረግ መስዋዕት እስኪያበቃ ድረስ ሰዎች በበደላቸው ሳይጸጸቱ በጨለማ ውስጥ ይዞ ማቆየት ነው። ኃይሉን ለመቋቋም የሚደረግ የተለየ ጥረት ሲጠፋ፣ በቤተ ክርስቲያንም ሆነ በዓለም ግዴለሽነት ሲያይ እንዳሻው የሚመራቸው ምርኮኞችን የማጣት አደጋ የለበትም እና ሰይጣን ስጋት አይገባውም። ነገር ግን ነፍሳት ዘላለማዊ ወደሆኑ ነገሮች ትኩረታቸውን ሲያዞሩና እድን ዘንድ ምን ላድርግ የሐዋርያት ሥራ 16:30 በማለት መጠየቅ ሲጀምሩ የክርስቶስን ኃይል ለመግጠምና የመንፈስ ቅዱስን ተጽዕኖ ለመቀልበስ በመሻት ስራ ላይ ይሰማራል። መጽሐፍ ቅዱስ እንደሚለው በአንድ ወቅት የእግዚአብሔር መላእክት በጌታ ፊት ለመቆም በመጡ ጊዜ ሰይጣንም ደግሞ በመካከላቸው መጣ። ኢዮብ 1:6። አመጣጡ ለዘመናት ንጉሥ ለመስገድ ሳይሆን በጻድቃን ላይ የራሱን የክፋት ዓላማ ለማሳካት ነበር። ይህንኑ ዓላማ ለማሳካት ዛሬም ሰዎች እግዚአብሔርን ለማምለክ በሚሰበሰቡበት ስፍራ እርሱ ምንም እንኳን ከእይታ ቢሰወር በአምልኮ ላይ የሚገኙትን ሰዎች አእምሮ ለመቆጣጠር በትጋት እየሰራ ነው። ልክ እንደ አንድ ብልሃተኛ የጦር መሪ እቅዶችን በቅድሚያ ይነድፋል። የእግዚአብሔር አገልጋይ ቃሉን ሲመረምር፣ ሲመለከት ለሕዝቡ ሊቀርብ ያለውን መልእክት መዝግቦ ይይዛል። ከዚያም የማሳሳት ብልጠቱንና ብልሃቱን ሁሉ ተጠቅሞ ሁኔታዎችን በመቆጣጠር በዚያው ነጥብ ላይ ሊሰበክ በሚዘጋጀው ሀሳብ ላይ እያሳሳታቸው ያሉትን ሰዎች መልእክቱ እንዳይደርሳቸው ያደርጋል። ይህ የማስጠንቀቂያ መልእክት በይበልጥ የሚያስፈልገው ግለሰብ የእርሱ መገኘት ግድ ወደሆነበት የስራ ጉዳይ እንዲሄድ ይገፋፋዋል፣ ወይም ደግሞ በሆነ ሌላ ምክንያት የሕይወት ሽታ የሆኑለት የነበሩትን ቃላት እንዳይሰማ ይከለክላል። በተጨማሪም ሰይጣን የጌታ አገልጋዮች ሕዝቡን ስለከበበው መንፈሳዊ ጨለማ ሲጨነቁ ይመለከታል። በእግዚአብሔር መለኮታዊ ጸጋና ኃይል የግዴለሽነት፣ የዴንታቢስነትና የስንፍና መተት እንዲሰበር ከልባቸው የሚያደርሱትንም ጸሎት ያዳምጣል። ከዚያም በኋላ በታደሰ ቅናት የጥበብ ስራውን በትጋት ያቀላጥፋል። ሰዎች ሆዳቸው አምላካቸው እንዲሆን ወይም በሌላ ራሳቸውን በሚያረኩበት ነገር እንዲጠመዱ በመፈተን ስሜቶቻቸው እንዲደነዝዙ በማድረግ ይመሯቸው ዘንድ እጅግ የሚያስፈልጓቸውን እነዚያን ነጥቦች ሳይሰሙ እንዲቀሩ ያደርጋቸዋል። ጸሎትንና ቃሉን መመርመርን ቸል ይሉ ዘንድ መምራት የሚቻላቸው እነርሱ በጥቃቶቹ እንደሚሸነፉ ሰይጣን ጠንቅቆ ያውቃል። እናም አእምሮን በብቸኝነት ለመያዝ የሚቻለውን ሁሉ ዘዴ ይፈጥራል። እውነትን ለማወቅ ከመጣር ይልቅ ከሚቃረኗቸው ከእነርሱ የባህሪ እንከንን ወይም የእምነት ስህተትን መፈለግ ሃይማኖታቸው ሙያቸው ያደረጉ እግዚአብሔር መሰል ነን ባይ መደብ ሁልጊዜም አሉ። እንደነዚህ ያሉት የሰይጣን ቀኝ እጅ ረዳቶች ናቸው። የወንድሞች ከሳሾች ጥቂቶች አይደሉም። እግዚአብሔር በሚሰራበትና አገልጋዮቹም እውነተኛ ስግደት ለእነርሱ በሚያቀርቡበት ሰዓት ከማንኛውም ጊዜ በበለጠ መልኩ ንቁ ይሆናሉ። እውነትን በሚወዱና በሚታዘዙ ቃላትና ተግባር ላይ የሐሰት ቀለም ይቀባሉ። ልባዊ ቀናኢና ራሳቸውን የካዱ የክርስቶስ አገልጋዮች የተታለሉ ወይም አታላይ እንደሆኑ አድርገው ያቀርቧቸዋል። ልምድ በሌላቸው አእምሮዎች ዘንድ ያልተጨበጠ ወሬ በማናፈስ ጥርጥርን ለማነሳሳት የእያንዳንዷን እውነተኛ ክቡር ስራ ምክንያት ማጣመም ተግባራቸው ነው። ንጹሕና ጽድቅ የሆነውን ነገር እርኩስና አሳሳች መስሎ እንዲታይ ለማድረግ ሊታሰብ በሚችል መንገድ ሁሉ ይጥራሉ። ነገር ግን የእነርሱን ማንነት በተመለከተ ማንም ሊታለል አይገባውም። ነገር ግን የእነርሱን ማንነት በተመለከተ ማንም ሊታለል አይገባውም። የማን ልጆች እንደሆኑ፣ የማንን ፈለግ እንደሚከተሉና የማንን ተግባር እንደሚፈጽሙ በቀላሉ መለየት ይቻላል። ከፍሬያቸው ታውቋቸዋላችሁ። ማቴዎስ 7:16። መንገዳቸው መርዘኛ፣ ስም አጥፊና የወንድሞቻችን ከሳሽ ራእይ 12:10 ከሆነው ከሰይጣን መንገድ ጋር ይመሳሰላል።
እርሱ ሊያጠፋ ካሰባቸው ሰዎች የተለያየ ምርጫና ችሎታ ጋር ገጣሚ እንዲሆኑ ተደርገው የተዘጋጁ ኑፋቄዎችን በማደል ታላቁ አታላይ የተገኘውን ማንኛውንም አይነት የስህተት ትምህርት በማቅረብ ነፍሳትን ለማጥመድ ዝግጁ የሆኑ አያሌ ወኪሎች አሉት። ቅንነት የጎደላቸው፣ ያልተለወጡ፣ ጥርጥርንና አለማመንን የሚያደፋፍሩ፣ የእግዚአብሔር ሥራ ወደፊት እንዲገፋና እነርሱም አብረው እንዲገሰግሱ የሚሹትን ሁሉ የሚያሰናክሉ አባላትም ወደ ቤተ ክርስቲያን ማምጣት እቅዱ ነው። ብዙዎች በእግዚአብሔርም ሆነ በቃሉ ላይ እውነተኛ ተጨባጭ እምነት ሳይኖራቸው ከተወሰኑ የእውነት መሪዎች ጋር ይስማሙና ክርስቲያን ተብለው ይደባለቃሉ። በእንዲህም ሁኔታ የስህተት ትምህርቶቻቸው መጽሐፍ ቅዱሳዊ አስተምህሮች እንደሆኑ አድርገው ማስተዋወቅ እንዲችሉ ይደረጋሉ። ሰዎች ምንም ነገር ቢያምኑ ውጤቱ ለውጥ የለውም የሚለው አቋም እጅግ ውጤታማ ከሆኑት የሰይጣን ማታለያ ዘዴዎች አንዱ ነው። እውነት በፍቅር የሚወስዳትን ተቀባዩን ነፍስ እንደምትቀድስ ሰይጣን ያውቃል። ስለዚህም የሐሰት ጽንሰ ሐሳቦችንና ተረታ ተረቶችን ሌላ ወንጌል አድርጎ ለመተካት ሳያሰለስል እየሰራ ነው። ከመጀመሪያው ጀምሮ የእግዚአብሔር ባሪያዎች የሐሰት አስተማሪዎችን ሲታገሏቸው የኖሩት ጨካኝ ስለነበሩ ብቻ ሳይሆን ለነፍስ አደገኛ የሆኑ ስህተቶችን ያስተምሩም ስለነበር ጭምር ነው። ኤልያስ፣ ኤርምያስ እና ጳውሎስ ሰዎችን ከእግዚአብሔር ቃል የሚያርቁትን ያለ ፍርሃት በጥብቅ ተቃውመዋቸዋል። ትክክለኛውን ሃይማኖት መያዝ አስፈላጊ እንደሆነ አድርጎ የሚያይ አስተሳሰብ በእነዚህ ቅዱሳን የእውነት ጠባቂዎች አእምሮ ስፍራ አላገኘም። በክርስትናው ዓለም የሚታዩ ግልጽ ያልሆኑና ምናባዊ ተጨባጭነት የሌላቸው የመጽሐፍ ቅዱስ ትርጓሜዎች እንዲሁም እምነትን በተመለከተ በክርስቲያኑ ዓለም የሚገኙ እርስ በርሳቸው የሚጣረሱ አያሌ ጽንሰ ሐሳቦች ሰዎችን በማደናገር እውነትን እንዳያስተውሉ ለመከልከል የተዘጋጁ የታላቁ ባላጋራችን ስራዎች ናቸው። በክርስትናው ዓለም ባሉ አብያተ ክርስቲያናት መካከል ላለው አለመጣጣምና ክፍፍል ዋነኛው መንስኤ በአብዛኛው ተወዳጅ ጽንሰ ሐሳብንና ይደገፍ ዘንድ ከመጽሐፍ ቅዱስ ጋር ግብግብ በመግጠም የተንሰራፉ ልማድ ስላለ ነው። የፈቃዱን እውቀት ያገኙ ዘንድ በተዋረደ ልብ የእግዚአብሔርን ቃል በጥንቃቄ በማጥናት ፋንታ ብዙዎች ወጣ ያለ ወይም አዲስ ነገር ለማግኘት ብቻ ይጥራሉ። የስህተት አስተምህሮችን ወይም ኢክርስቲያናዊ ምግባሮችን ለመደገፍ ሲሉ አንዳንዶች የተወሰነውን የመጽሐፍ ቅዱስ ክፍል ከአውደ ምንባቡ ከምዕራፉ አጠቃላይ ትርጉም የተለየ ይዘት ነጥለው የቀረው ንባብ ክፍል ፈጽሞ የተለየ ትርጉም ያለው ሆኖ ሳለ ምናልባትም የአንዲት ጥቅስን ክፋይ ብቻ ወስደው የእነርሱን ሐሳብ እንደምትደግፍ አድርገው ያቀርባሉ። በእባቡ በዲያብሎስ ብልሃት ለሥጋ ምኞታቸው እንዲስማማ ታስቦ በተዘጋጀው የንግግር ቁርጥራጭ ጀርባ ራሳቸውን ይመሽጋሉ። በእንዲህ አይነት ሁኔታ ብዙዎች ሆን ብለው የእግዚአብሔርን ቃል ያጣምማሉ። ጥልቅ የማለም ችሎታ ያላቸው ሌሎች ደግሞ በመጽሐፍ ቅዱስ ውስጥ የሚገኙትን ምስሎችንና ተምሳሌቶችን ወስደው የእግዚአብሔር ቃል ራሱን በራሱ የሚፈታ መሆኑን ሳያግዳቸው የራሳቸውን ቅዠት፣ ምናባዊ ምኞት እንዲስማሙ አድርገው ይተረጉምና እንግዳ አመለካከቶችን እንደ መጽሐፍ ቅዱሳዊ ትምህርቶች አድርገው ያስተምራሉ። የቃሉ ጥናት ያለ ጸሎት፣ ያለ ትህትና እንዲሁም ለመማር ፈቃደኛ ባልሆነ መንፈስ በሚከናወንበት ጊዜ ፈጽሞ ቀላልና ግልጽ የሆኑትም ሆነ እጅግ ውስብስብ የሆኑት ምንባቦች ከእውነተኛ ትርጉማቸው ይጣመማሉ። መጽሐፍ ቅዱስን የማጥናት የተቀደሱ እውነቶችንም ለራሳቸው የመረዳት ዕድልን ነፍገዋቸው ሳለ ጳጳሳዊ መሪዎች እንደዚህ ያሉትን ዓላማቸውን በደንብ የሚያሳኩበትን ምንባቦች መርጠው ለራሳቸው እንደሚስማማቸው ተርጉመው ለሕዝቡ ያቀርቧቸዋል። ሙሉ መጽሐፍ ቅዱስ ራሱ እንደሚነበበው ለሰዎች ሊሰጥ ይገባል። ሰዎች መጠነ ሰፊ መዛባት የተካሄደበት የመጽሐፍ ቅዱስ አስተምህሮ ከሚኖራቸው የመጽሐፍ ቅዱስን ትምህርት ከናካቴው ባያገኙ ይሻላቸዋል። ከፈጣሪያቸው ፈቃድ ጋር ለመተዋወቅ ለሚሹ ሁሉ መመሪያ ይሆን ዘንድ መጽሐፍ ቅዱስ ተነደፈ። እግዚአብሔር ለሰው ልጆች የትንቢትን እርግጠኛ ቃል ሰጠ። መላእክት ራሱ ክርስቶስ ጭምር በቅርቡ ሊሆኑ ያላቸውን ነገሮች ይገለጡ ዘንድ ወደ ዳንኤልና ወደ ዮሐንስ መጡ። እነዚያ ደህንነታችንን የሚመለከቱ አስፈላጊ ጉዳዮች ምስጢር ሆነው ይቀሩ ዘንድ አልተተዉም። በቅንነት እውነትን ለማወቅ የሚሻውን ለማደናገርና ለማሳሳት እንዲችሉ ሆነው አልተገለጹም።
በነቢዩ በዕንባቆም አማካኝነት ጌታ እንዲህ ብሏል፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ዕንባቆም 2:2። በጸሎት ልብ ውስጥ ሆነው ለሚያጠኑት ሁሉ የእግዚአብሔር ቃል ግልጽ ነው። እያንዳንዷ እውነተኛ ታማኝ ነፍስ ወደ እውነት ብርሃን ትመጣለች። ብርሃን ለጻድቃን ወጣ መዝሙር 97:11 እና አባላቶቿ እንደተሰወረ መዝገብ እውነትን ከልብ የሚፈልጉ ካልሆኑ በስተቀር የትኛዋም ቤተ ክርስቲያን በቅድስና ወደፊት አትራመድም። እርሱ ዓላማውን ከግብ ለማድረስ ያላፍታ ዘውትር በመስራት ላይ ቢሆንም ነፃ አስተሳሰብ በሚለው ጩኸት ምክንያት ሰዎች ለባላጋራቸው መሳሪያዎች የታወሩ ሆነዋል። መጽሐፍ ቅዱስን በፍጡር ግምቶች መተካት ሲሳካለት የእግዚአብሔር ሕግ ወደ ጎን ይገፈተራል። ነፃ ነን ሲሉ ሳለ አብያተ ክርስቲያናት በኃጢአት ባርነት ውስጥ ይሆናሉ። ለብዙዎች ሳይንሳዊ ምርምር እርግማን ሆነዋል። ለሳይንስና ለስነ ጥበብ አዳዲስ ግኝቶች በዓለም ላይ የብርሃን ጅረት እንዲፈስ እግዚአብሔር ፈቅዷል። ሆኖም የእውቀት ቁንጮች እንኳ በምርምራቸው በእግዚአብሔር ቃል ካልተመሩ የሳይንስንና የመገለጥን የመጽሐፍ ቅዱስን ዝምድና ለመመርመር በሚያደርጓቸው ሙከራዎች ግራ ይጋባሉ። ስለ ቁሳዊና ስለ መንፈሳዊ ስለ ሁለቱም ያለው የሰብአዊ ፍጡር እውቀት ከፊልና ፍጹም ያልሆነ ነው። ስለሆነም ብዙዎች የሳይንስን አመለካከታቸውን ከመጽሐፍ ቅዱስ ገለጻዎች ጋር ማጣጣም ይሳናቸዋል። ብዙዎች ተራ ጽንሰ ሀሳቦችንና መላምቶችን እንደ ሳይንሳዊ እውነቶች አድርገው ይቀበሉና በውሸት ሳይንስ ተብለው በሚጠሩ ትምህርቶች አማካኝነት የእግዚአብሔር ቃል መፈተን እንዳለበት ያስባሉ። ፈጣሪና ስራዎቹ ከእነርሱ መረዳት በላይ ናቸው። እነዚህን በተፈጥሮ ሕግጋት አማካኝነት ማብራራት ባለመቻላቸው ምክንያት የመጽሐፍ ቅዱስ ታሪክ እምነት የማይጣልበት ተደርጎ ይታያል። የብሉይና የሐዲስ ኪዳንን መዛግብት አስተማማኝነት የሚጠራጠሩ እነርሱ እንዲያውም በአብዛኛው አንድ እርምጃ ጨምረው የእግዚአብሔርን መኖር ይጠራጠራሉ። ዘላለማዊ ኃይልም ተፈጥሯዊ ክስተት እንደሆነ አድርገው ይቆጥራሉ። መልህቃቸውን ከለቀቁ በኋላም ከከሃዲነት ቋጥኝ ላይ በፍለጋ እንዲቅበዘበዙ ይተዋሉ። እንዲህም ብዙዎች ከእምነት ይስታሉ፣ በዲያብሎስም ይታለላሉ። የሰው ልጆች ከፈጣሪያቸው በላይ ጠቢባን የሆኑ ዘንድ ጥረዋል። ሰብአዊ ፍልስፍናና በዘላለማዊ ዘመናት እንኳ ፈጽሞ የማይገለጡትን ምስጢራት ለማግኘትና ለማብራራት ሲሞክሩ ኖረዋል። ሰዎች ስለ ራሱና ስለ ዓላማዎቹ እግዚአብሔር የገለጠውን ቢመረምሩና ቢያስተውሉ የያህዌ ክብር፣ ግርማና ኃይል የሚያዩበት ሁኔታ የራሳቸውን መናኛነት ተገንዝበው ለራሳቸውና ለልጆቻቸው በተገለጠው ረክተው እንዲቀመጡ ያደርጋቸው ነበር። እግዚአብሔር ስላልገለጠውና እንድናስተውለውም ስለማይሻው ነገር በማሰስና በመገመት የሰውን አእምሮ መያዝ ከሰይጣን ማታለያዎች ውስጥ ግንባር ቀደሙ ነው። ሉሲፈር በሰማይ የነበረውን ስፍራ ያጣው በእንዲህ ሁኔታ ነበር። የእግዚአብሔር ምክሮች፣ የዓላማው ምስጢራት በሙሉ ስላልተገለጹለት እርካታ ቢስ ሆነ። በተሰጠው ምጡቁ በሆነው ደረጃው የራሱን ስራ በተመለከተ የተገለጠውን ነገር ሙሉ ለሙሉ ትኩረት ነፈገው። ተመሳሳዩን እርካታ ማጣት በስሩ ባሉት መላእክት ላይ በማነሳሳት ውድቀታቸውን እውን አደረገው። አሁን በዚያው ተመሳሳይ መንፈስ የሰዎችን አእምሮ መሙላት ይፈልጋል። የእግዚአብሔርን ቀጥተኛ ትእዛዛትን እንዲንቁ ሊመራቸው ይጥራል። ግልጽ የሆኑትንና የሰሉትን የመጽሐፍ ቅዱስ እውነቶች ለመቀበል ፈቃደኛ ያልሆኑ እነርሱ ንቃተ ሕሊናን ጸጥ የሚያሰኙ አስደሳች ተረቶችን ያለማቋረጥ ይፈልጋሉ። የሚቀርቡት አስተምህሮች መንፈሳዊነታቸው፣ ራስን መካዳቸውና ራስን ማዋረዳቸው አናሳ በሚሆንበት መጠን ቅቡልነታቸውን በዛው ልክ ይጨምራል። እነዚህ ሰዎች ስጋዊ ፍላጎቶቻቸውን ያረኩ ዘንድ የአእምሮ ኃይላትን ያቆረቁዛሉ። በንስሐ ውስጥ በሆነች ነፍስ ለመለኮት ምሪትም ከልብ በሚደረግ ጸሎት መጽሐፍ ቅዱስን እንዳይመረምሩ በራሳቸው ጥበብ በኩራት ተወጥረው ከአጉል እምነት መከለያ የላቸውም። የልብን ምኞት ለማቅረብ ሰይጣን ዝግጁ ነው። በእውነት ምትክም ማጭበርበሪያዎችም ያሳልፋቸዋል። የጳጳሳዊ ኃይል በሰዎች አእምሮ ላይ ጉልበት ያገኘው በእንዲህ ሁኔታ ነበር። መስቀል ላይ ያለው በመሆኑ ምክንያት እውነቱን ባለመቀበል ፕሮቴስታንቶችም ተመሳሳዩን መንገድ እየተከተሉ ነው። ከዓለም ጋር ልዩነት እንዳይኖራቸው በማሰብ ምቾትንና መርሃ ግብርን ያጠኑ ዘንድ የእግዚአብሔርን ቃል ቸል የሚሉ እነርሱ በሃይማኖታዊ እውነት ፈንታ ውግዙ ኑፋቄ እንዲቀበሉ ይተዋሉ። እያንዳንዱ ሊታሰብ የሚችል የስህተት አይነት ሁሉ እውነትን በፈቃዳቸው እምቢ ባሉት ዘንድ ተቀባይነት ያገኛል። አንዱ ማታለያ በሰቆቃ የሚመለከት እርሱ ሌላ ለመቀበል ዝግጁ ይሆናል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ስለሚላቸው መደቦች ጳውሎስ ሲናገር በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ሁለተኛ ተሰሎንቄ 2 ከ10 እስከ 12 ይላል። እንደዚህ አይነት ማስጠንቀቂያ በፊታችን ሆኖ እያለ ስለምንቀበላቸው አስተምህሮች ጥንቁቅ እንሆን ዘንድ ያስፈልጋል። እጅግ ውጤታማ ከሆኑት የታላቁ አታላይ መሳሪያዎች መካከል የመንፈሳዊነት አታላይ ትምህርቶችና ሐሰተኛ ተአምራቶች ይገኙበታል። እንደ የብርሃን መልአክ ሆኖ ባልተጠረጠረበት ስፍራ መረቦቹን ይዘረጋል። መረዳት ይቻላቸው ዘንድ ሰዎች የእግዚአብሔርን መጽሐፍ ከልባዊ ጸሎት ጋር ቢያጠኑ ሐሰተኛ አስተምህሮችን ይቀበሉ ዘንድ በጨለማ አይተውም። ነገር ግን እውነትን አንቀበልም ሲሉ ግን የመታለያ ታዳኝ ይሆናሉ። ሌላኛው አደገኛ ስህተት ክርስቶስ ወደ ምድር ከመምጣቱ በፊት ሕያው እንዳልነበረ በመናገር መለኮትነቱን የሚክደው አስተምህሮ ነው። ይህ ጽንሰ ሐሳብ መጽሐፍ ቅዱስን እናምናለን በሚል ሰፊ መደብ በአዎንታ ተቀባይነት አግኝተዋል። ነገር ግን ይህ አዳኛችን ከአባቱ ጋር ስላለው ግንኙነት፣ ስለ እርሱ መለኮታዊ ባህሪና ስለ ቀደምት ሕያውነቱ በተመለከተ የተናገራቸውን ፍንትው ያሉትን ንግግሮችን በቀጥታ የሚቃረን ነው። እጅግ ምክንያት አልባ በሆነ መልኩ መጽሐፍ ቅዱስን በማጣመም ካልሆነ በስተቀር ይህ ጉዳይ ሊሰላሰል አይችልም። ሰው ስለ ደህንነት ስራ ያለውን መረዳት ዝቅ ማድረግ ብቻ ሳይሆን ከእግዚአብሔር እንደተሰጠ መገለጥ አድርጎ መጽሐፍ ቅዱስ እንዳይቀበል እምነትን ያኳስሳል። ይህ የበለጠ አደገኛ ሲያደርገው ለመጋፈጥም ደግሞ አስቸጋሪ ያደርገዋል። መለኮታዊ መጽሐፍ ቅዱስ ክርስቶስን መለኮትነት አስመልክቶ የሚሰጠውን ምስክርነት ሰዎች አንቀበልም ካሉ ጉዳዩን አንስቶ ከእነርሱ ጋር መከራከር ከንቱ ነው። ምክንያቱም መከራከሪያው ምኑንም ያህል አሳማኝ ቢሆን እነርሱን አያሳምናቸውም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረምረው ስለሆነ ሊያውቀው አይችልም። አንደኛ ቆሮንቶስ 2:14። ይህንን ስህተት የተቀበለ ማንም ሰው የክርስቶስ ባህሪ ወይም ተልእኮ ወይም እግዚአብሔር ለሰው ልጅ ስላለው ታላቅ የማዳን ዕቅድ ትክክለኛ መረዳት ሊኖረው አይችልም። ሌላኛው ረቂቅና ተንኮለኛ ስህተት ደግሞ ሰይጣን ግላዊ ማንነት፣ አካላዊ ሕያውነት ያለው ፍጡር አይደለም፣ በመጽሐፍ ቅዱስም ስሙ የተጠቀሰው የሰዎችን ክፉ ሐሳብና ምኞት እንዲሁም ለመወከል ነው የሚለው በፍጥነት እየተስፋፋ የመጣ እምነት ነው። ከተወዳጅ መድረኮች በስፋት የሚስተጋባው የክርስቶስ ዳግም ምጽአት ማለት እያንዳንዱ ሰው በሚሞትበት ጊዜ ጌታ ወደ ሟቹ የሚመጣበት ነው የሚለው አስተምህሮ በሰማይ ደመና የሚከናወነውን አካላዊ መገለጡን ከሰዎች አእምሮ የማግለያ መሳሪያ ነው። ለዓመታት ሰይጣን እንዲህ ሲል ቆይቷል። እነሆ በእልፍኝ ነው፣ የተሰወረ ክፍል ውስጥ ነው። ማቴዎስ 24 ከ23 እስከ 26። ይህንን ማታለያ በመቀበልም ብዙ ነፍሳት ጠፍተዋል። እንደገናም ዓለማዊ ጥበብ ጸሎት አስፈላጊ እንዳልሆነ ያስተምራል። የሳይንስ ሰዎች ለጸሎት እውን መልስ ሊኖር አይችልም፣ ይህ ሕግ የሚጥስ ተአምር ይሆናል፣ ተአምራት የሚባሉ ነገሮች ደግሞ የሉም ይላሉ። ዓለማት ቋሚ በሆኑ ሕጎች እንደሚተዳደር እግዚአብሔር እነዚህን ሕጎች የሚጻረር አንዳች ነገር እንደማያደርግ ይናገራሉ። የመለኮታዊ ሕጎች አሰራር መለኮታዊ ነፃነትን እንደሚነፍግ አድርገው በእንዲህ ሁኔታ እግዚአብሔር በራሱ ሕጎች የተፈጠረ እንደሆነ አድርገው ያቀርቡታል። እንደዚህ አይነቱ ትምህርት ከመጽሐፍ ቅዱስ ምስክርነት ጋር የሚቃረን ነው። በክርስቶስና በሐዋርያቱ ተአምራት አልተከናወኑም። ያው ርኅሩህ አዳኝ ሕያው ነው። በሰዎች መካከል እየታየ ሲመላለስ እንደነበረበት ጊዜ ሁሉ ዛሬም በእምነት የሚደረግን ጸሎት ለመስማት ዝግጁ ነው። ተፈጥሯዊ ከተፈጥሮ በላይ ከሆነው ጋር ይተባበራል። ባንጠይቀው ኖሮ የማይሰጠንን በእምነት ለተደረገ ጸሎት መልስ አድርጎ መስጠት የእግዚአብሔር ዕቅድ አካል ነው። በክርስቲያኑ ዓለም አብያተ ክርስቲያናት ዘንድ እየተስፋፉ ያሉ የስህተት አስተምህሮችና ምናባዊ ሀሳቦች ቁጥር ስፍር የላቸውም። በእግዚአብሔር ቃል ከተተከሉት የወሰን ምልክቶች መካከል አንዱን ማስወገድ የሚያመጣውን የክፋት ውጤት መገመት አይቻልም።
ይህንን ለማድረግ የሚደፍሩ እነርሱ አንድ እውነት ብቻ አንቀበልም ብለው የመቅረታቸው ዕድል በጣም የጠበበ ነው። በአንድ ብቻ አይቆሙም። በርካታ እውነቶችን ወደ መካድ ይመራሉ። የለየላቸው ከሃዲያን እስኪሆኑ ድረስ አብዛኛዎቹ የእውነትን መርህ አንዱን በሌላው እያስከተሉ ወደ ጎን የመገፍተሩን ተግባር ይቀጥሉበታል። በብዛት ተቀባይነት ያላቸው የሥነ መለኮት ትምህርት ስህተቶች የመጽሐፍ ቅዱስ አማኝ የሆኑ የነበሩትን ክፉ ነፍሳት ወደ ጥርጥር ነድቷቸዋል። አንድ ሰው ስለ ፍትህ፣ ስለ ምሕረትና ስለ ቸርነት ካለው ማስተዋል ጋር አብረው የማይሄዱትን ስሜቱን የሚጎዱትን አስተምህሮች መቀበል የማይቻለው ነው። እነዚህ ስህተት ያለባቸው አስተምህሮች ደግሞ የመጽሐፍ ቅዱስ ትምህርቶች እንደሆኑ ተደርገው ስለሚቀርቡለት መጽሐፍ ቅዱስ የእግዚአብሔር ቃል ነው ብሎ መቀበል እምቢ ይላል። ይህም ሰይጣን ማሳካት የሚፈልገው ዓላማው ነው። በእግዚአብሔርና በቃሉ ላይ ያለውን መተማመን እንደ ማውደም የሚመኘው ሌላ ነገር የለም። የተጠራጣሪዎች ታላቅ የጦር ሰራዊት መሪ ሆኖ ይቆማል። ነፍሳትንም አደናግሮ ወደ እርሱ ጎራ ለማሰለፍ ኃይሉን ሁሉ ይጠቀማል። መጠራጠር እንደ ፋሽን እየተቆጠረ መጥቷል። ጸሐፊውን ጌታን በተጠራጠረበት በዚያው ምክንያት የእግዚአብሔርን ቃልም በጥርጥር የሚመለከት ሰፊ መደብ አለ። ይህም ሰይጣን ማሳካት የሚፈልገው ዓላማው ነው። በእግዚአብሔርና በቃሉ ላይ ያለውን መተማመን እንደ ማውደም የሚመኘው ሌላ ነገር የለም። የተጠራጣሪዎች ታላቅ የጦር ሰራዊት መሪ ሆኖ ይቆማል። ነፍሳትንም አደናግሮ ወደ እርሱ ጎራ ለማሰለፍ ኃይሉን ሁሉ ይጠቀማል። መጠራጠር እንደ ፋሽን እየተቆጠረ መጥቷል። ጸሐፊውን ጌታን በተጠራጠረበት በዚያው ምክንያት የእግዚአብሔርን ቃልም በጥርጥር የሚመለከት ሰፊ መደብ አለ። ሌሎች ደግሞ በኩራትና በስንፍና የተነሳ የጥርጥር መርሆችን ይተገብራሉ። ቀለል ያለ ነገርን አፍቃሪዎች ጭንቅ የማይፈልጉ ስለሆኑ ጥረትና ራስን መካድን የሚጠይቀውን ክብር ያለውን ምንም ነገር በማሳካት ራሳቸውን ለማስጠራት ስለማይችሉ መጽሐፍ ቅዱስን በመኮነን የላቀ ጥበብ ባለቤትነትን ዝናን ለማትረፍ ያልማሉ። በመለኮታዊ ጥበብ መገለጥ ያልታወደው ውስን አእምሮ ለማስተዋል አቅመቢስ የሆነበት ብዙ ነገር አለ። በመሆኑም ለማውገዝ አጋጣሚ ያገኛሉ። ባለማመን በመጠራጠርና በእምነት አጉዳይነት ጎራ መቆም መልካም የላቀ ግብረ ገብነት ደረጃ እንደሆነ የሚሰማቸው የሚመስሉ ብዙዎች አሉ። በሐቀኝነት በሚመስል ታይታ ስር ግን እንደዚህ አይነት ሰዎች በራስ መተማመንና በኩራት እንደሚገፉ የሚገለጥ ይሆናል። ሌሎችን የሚያደናግር አንዳች ነገር በመጽሐፍ ቅዱስ ውስጥ በማግኘታቸው ሐሴት የሚያደርጉ ብዙዎች አሉ። አንዳንዶች ክርክር ከማፍቀራቸው የተነሳ ብቻ መጀመሪያ በስህተት ጎን ሆነው ይኮንኑና ምክንያትም ያቀርባሉ። እንዲህ በማድረጋቸው በወፍ አጥማጁ ወጥመድ ውስጥ ራሳቸውን እየተበተቡ እንደሆነ አያስተውሉም። ነገር ግን እምነተ ቢስነትን በአደባባይ ከመሰከሩ በኋላ ያንኑ አቋም ይዘው መጽናት እንዳለባቸው ይሰማቸዋል። በዚህም ሁኔታ እግዚአብሔርን ከማይመስሉ ጋር ያብራሉ። የገነትን በርም በራሳቸው ላይ ይዘጋሉ። ቃሉ መለኮታዊ ባህሪ ያለው ለመሆኑ እግዚአብሔር በቃሉ ውስጥ በቂ ማስረጃ ሰጥቷል። ደህንነታችን የሚመለከቱት ታላላቅ እውነቶች በግልጽ ቀርበዋል። በእውነት ለሚፈልጉት ሁሉ እንደሚሰጥ ቃል በተገባው መንፈስ ቅዱስ እርዳታ እያንዳንዱ ሰው እነዚህን እውነቶች ለራሱ መረዳት ይችላል። እምነታቸውን ያሳርፉበት ዘንድ ጠንካራ መሰረት እግዚአብሔር ለሰዎች ሰጥተዋል። ሆኖም የዘላለማዊውን አምላክ እቅዶችና ዓላማዎች ሙሉ ለሙሉ ይረዳ ዘንድ ውስኑ የሰዎች አእምሮ ብቁ አይደለም። በመመርመር እግዚአብሔርን ፈጽሞ ልናውቀው አይቻለንም። ግርማዊነቱን የጋረደበትን መጋረጃ ድንበሩን በገፉ እጅ በድፍረት ልንገልጠው መሞከር የለብንም። ሐዋርያው እንዲህ ይናገራል፣ ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። ሮሜ 11:33። መጠን የለሽ ፍቅርና ምሕረት ውስን ካልሆነ ኃይል ጋር እንደተጣመረ እናውቅ ዘንድ ከእኛ ጋር ያለውን አሰራሩን ድርጊቱንም የሚመራ ሐሳቡ ምን እንደሆነ ያህል ብቻ እንገነዘባለን። በሰማይ ያለው አባታችን ሁሉንም ነገር በጥበቡና በጽድቅ ያስተዳድራል። በክቡር መገዛት ልንሰግድለት ይገባል እንጂ እርካታ ቢሶችና ተጠራጣሪዎች መሆን የለብንም። ማወቃችን ለመልካም የሚሆንልንን ያህል እርሱ ዓላማዎችን ይገልጽልናል። ከዚያ በተረፈ ሁሉን ቻይ የሆነው እጅ በፍቅር የተሞላውን ልብ መታመን ግድ ይለናል። እግዚአብሔር ለእምነት በቂ ማስረጃ የሰጠ ቢሆንም ላለማመን ምክንያት የሚሆኑ ነገሮችን በሙሉ ግን ፈጽሞ አያስወግድም። ጥርጥሮቻቸውን ለመስቀል ማንጠልጠያዎች የሚፈልጉ ሁሉ ያገኟቸዋል። እያንዳንዷ ተቃውሞ እስክትወገድ ለመጠራጠርም ምንም እድል እንዳይኖር እስኪሆን ድረስ የእግዚአብሔር ቃል ለመቀበልና ለመታዘዝ እምቢ የሚሉ እነርሱ ፈጽመው ወደ ብርሃኑ አይመጡም። እግዚአብሔርን አለማመን ከእርሱ ጋር በጠላትነት ላይ ያለውን ያልተለወጠው ልብ ተፈጥሯዊ ውጤት ነው። ሆኖም እምነት በመንፈስ ቅዱስ ይበረታታና በሚኮተኮተው መጠን ብቻ ይፋፋል። ያለ ቆራጥ ጥረት ማንም ሰው በእምነት ጠንካራ መሆን አይችልም። አለማመን ሲበረታታ እየጠነከረ ይሄዳል። ሰዎችም እምነታቸውን አጽንቶ ለማቆም እግዚአብሔር በሰጣቸው ማስረጃዎች ተደግፈው በመኖር ፋንታ ለመጠየቅና ለማማረር ለራሳቸው ፈቃድ ከሰጡ ጥርጥሮቻቸው በቀጣይነት የበለጠ እየተረጋገጡላቸው ይሄዳሉ። የእግዚአብሔርን ተስፋዎች የሚጠራጠሩ በጸጋው ማረጋገጫዎች ላይ እምነት የሌላቸው እነርሱ ጌታን እያዋረዱ ናቸው። ተጽዕኖአቸውም ሌሎችን ወደ ክርስቶስ በመሳብ ፋንታ ከእርሱ እንዲርቁ ያደርጋቸዋል። ጽልመት የተላበሰ ረዥምና ሰፋፊ ቅርንጫፎቻቸውን አንሰራፍተው በመዘርጋት ወደ ሌሎች እጽዋት የፀሐይ ብርሃን እንዳይደርስ በመከልከል በሚቀዘቅዘው ጥላ ስር ተልፈስፍሰው እንዲጎብጡና እንዲሞቱ የሚያደርጉ ምርት አልባ ዛፎች ናቸው። የእነዚህ ሰዎች የዕድሜ ልክ ስራ የራሳቸው የማያባራ የተቃውሞ ምስክር ሆኖ ይገለጥባቸዋል። የተትረፈረፈ ምርት ከመስጠት የማይዝል የጥርጥር ዘር እየዘሩ ናቸው። ከጥርጥር ነፃ ለመውጣት ከልባቸው ለሚሹ ያለው አንድ መንገድ ብቻ ነው። ስለማያስተውሉት ነገር ከመጠየቅና በመገናኛ ነገሮች ከመነታረክ ይልቅ በላያቸው ላይ እያንጸባረቀ ላለው ብርሃን ትኩረት ይስጡ። የበለጠ ብርሃን ይቀበላሉ። ይረዱት ዘንድ ግልጽ የተደረገላቸውን እያንዳንዱን ኃላፊነት ይወጡ። ከዚያም አሁን የሚያጠራጥሯቸውን ማስተዋልና መተግበር እንዲችሉ ያደርጋሉ። እውነት የሚጠይቀውን ራስን መካድንና መስዋዕትነትን መሸሽ የሚፈልጉት ለመታለል ፈቃደኛ የሆኑትንም የሚያታልል ከእውነትም ጋር እጅግ የሚመሳሰል ውሸት ሰይጣን ማቅረብ ይችላል። ነገር ግን የትኛውንም ዋጋ ከፍላ እውነቱን ለማወቅ ከልብ የምትሻን አንዲትም ነፍስ በኃይሉ ቁጥጥር ስር ያደርግ ዘንድ አይችልም። ክርስቶስ እውነት ነው። ለሰው ሁሉ የሚያበራው እውነተኛው ብርሃን ነው። ዮሐንስ 1:9። ሰዎችን ወደ ሁሉ እውነት ይመራ ዘንድ የእውነት መንፈስ ተልኳል። በእግዚአብሔር ልጅ ስልጣንም እንዲህ ታውጇል፦ ፈልጉ ታገኙማላችሁ። አንድም ፈቃዱን ያደርግ ዘንድ የሚወድ ቢኖር እርሱ ትምህርቱን ያውቃል። ማቴዎስ 7:7፣ ዮሐንስ 7:17። ሰይጣንና ሰራዊቱ እያቀናበሯቸው ስላሉት ደባዎች የክርስቶስ ተከታዮች አያውቁም ማለት ይቻላል። የሚያውቁት እጅግ አናሳ ነው። ጥልቅ ለሆኑት እቅዶቹ መሳካት ሲል ግን መቀመጫውን በሰማያት ያደረገ እርሱ እነዚህን መሳሪያዎች ያከሽፋቸዋል። እግዚአብሔር ሕዝቦቹ በፈተና ቋያ ልምምድ ውስጥ እንዲያልፉ የሚፈቅደው ይህ ሂደት ለመጨረሻው ድላቸው አስፈላጊ ስለሆነ እንጂ በችግራቸውና በጭንቀታቸው ደስ ስለሚሰኝ አይደለም። የፈተና ዋና ዓላማ የክፋትን ማታለያዎች ሁሉ እንዲቋቋሙ ማዘጋጀት ነውና በራሱ ክብር ሁል ጊዜ ከፈተና ይሸፍናቸው ዘንድ አልተቻለውም። በንስሐና በተቀደሰ ልብ ሆነው ኃጢአታቸውን ቢናዘዙና ቢተዉ በእምነትም ተስፋዎቹን ቢጨብጡ ኃጢአት ሰዎቹን ሁሉ አጋንንት የእግዚአብሔር ሥራ ሊያስተጓጉሉ የእርሱንም መገኘት ከሕዝቦቹ ይከለክሉ ዘንድ አይችሉም። እያንዳንዱ ፈተና፣ እያንዳንዱ ተቃራኒ ተጽዕኖ ግልጽም ቢሆን ድብቅ በውጤታማነት መቋቋም የሚቻለው በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ዘካርያስ 4:6። የእግዚአብሔር ዓይኖች በጻድቃን ላይ ናቸው፣ ጆሮዎቹም ልመናቸውን ይሰማል። ማን ነው የሚጎዳችሁ የመልካም ተከታዮች ብትሆኑ? አንደኛ ጴጥሮስ 3 ከ12 እስከ 13። በለዓም በሽልማት በረከት ተወስውሶ በእስራኤል ላይ መድገም ሲጀምር ለጌታም በመስዋዕት በሕዝቦቹ ላይ መርገም ለማዋረድ ሲጥር ሊያውጅ የፈለገውን ክፋት የእግዚአብሔር መንፈስ ከለከለው። በለዓምም እግዚአብሔር ያልረገመው እንዴት እረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ? የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደ እርሱ ፍጻሜ ትሁን ይል ዘንድ ተገደደ። መስዋዕትም እንደገና ሲቀርብ እግዚአብሔርን መሰልነት ያልነበረው ነቢይ እንዲህ አለ፣ እነሆ ለመባረክ ትእዛዝን ተቀብያለሁ፣ እርሱ ባርኳል፣ እመልሰውም ዘንድ አልችልም። በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤልም ጠማማነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው፣ የንጉሱም እልልታ በመካከላቸው አለ። በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል? ዘኍልቍ 23:8፣ 10:20፣ 21፣ 23። ሆኖም ሶስተኛ መሠዊያ ተሰርቶ በለዓም እርግማን ማግኘት ይችል ዘንድ ሞከረ። ነገር ግን ፈቃደኛ ካልነበሩት የነቢዩ ከንፈሮች የእግዚአብሔር መንፈስ የምርጦችን ብልጽግና በማወጅ የጠላቶቻቸውን ሞኝነትንና ክፋት ገሰጸ። የሚመርቅ ሁሉ የተመረቀ ይሁን፣ የሚረግምም ሁሉ የተረገመ ይሁን። ዘኍልቍ 24:9። በዚህ ወቅት የእስራኤል ሕዝቦች ለእግዚአብሔር ታማኞች ነበሩ። ለሕጎቹ ታዛዥነታቸውን እስከቀጠሉ ድረስም በምድርም ሆነ በሲኦል ያለምንም ኃይል ሊያሸንፋቸው አይችልም። ነገር ግን በለዓም በእግዚአብሔር ሕዝቦች ላይ ያውጀው ዘንድ ያልተፈቀደለት እርግማን በስተመጨረሻ ኃጢአት እንዲሰሩ በመገፋፋት ይደርስባቸው ዘንድ ተሳካለት። የእግዚአብሔርን ትእዛዛት በተላለፉ ጊዜ ከእርሱ ራሳቸውን ነጠሉ፣ የአጥፊው ኃይልም ይደርስባቸው ዘንድ ተተዉ። በክርስቶስ ውስጥ የምትኖር ከሁሉም የደከመችው ነፍስ ለጽልመት ሰራዊት ከአቅሙ በላይ እንደምትሆን ራሱንም በገሃድ ቢገልጽ እንደሚገጥምና እንደሚገታ ሰይጣን ጠንቅቆ ያውቃል። ስለዚህም ከጦሩ ጋር ሸምቆ አደጋ ሊጥል ወደ እርሱ ግዛትም እግራቸውን ለመስደድ የደፈሩትን ሁሉ ሊያጠፋ ተዘጋጅቶ ሳለ የመስቀሉን ወታደሮች ከጠንካራው ምሽጋቸው ሊያርቃቸው ይጥራል። ከአደጋ ልንጠበቅ የምንችለው በየዋሃት መደገፍ፣ በእግዚአብሔር ስንደገፍና ለሁሉም ሕጎቹ ተገዢዎች ስንሆን ብቻ ነው። ለአንድ ቀንም ሆነ ለአንድ ሰዓት ያለ ጸሎት ደህንነት ያለው ማንም የለም። ቃሉን እናስተውል ዘንድ እግዚአብሔር ጥበብ እንዲሰጠን በተለየ ሁኔታ መማፀን አለብን። የፈታኙ ማታለያ ብልሃቶች እርሱንም በስኬታማነት ለመቋቋም የሚያስችሉ መንገዶች እዚህ ተገልጸዋል። ሰይጣን በክፍለ ምንባቦች ላይ ራሱን ትርጉም በመጫን ሊያወላድፈን ተስፋ የሚያደርግ መጽሐፍ ቅዱስን በመጥቀስ የተዋጣለት ሊቅ ነው። በእግዚአብሔር መደገፋችን ከእይታችን ሳይጠፋ በተዋረደ ልብ ሆነን መጽሐፍ ቅዱስን ማጥናት ይገባናል። የሰይጣንን መሳሪያዎች በቋሚነት እየተከላከልን ሳለ ሳናሰልስ ወደ ፈተና አታግባን እያልን መጸለይ አለብን።